ማረቆ ወረዳ ነው ምንገብረው፣ ምንሰራው፣ ምናገለግለው ቤተ ጉራጌ መስቃን ለማረቆ ወረዳ ነው እንጂ ለቤተ ጉራጌ መስቃን የሚያገለግል ነገር የለም። ይህንን ሆን ብለው ባላቸው ሙያ ወረዳውና ከላይ ከላይ ጀምሮ ከጠቅላይ ሚኒስቴር ቢሮ ያሉት ጀምሮ ሰንሰለት ተሳስረው ቤተ ጉራጌ መስቃን የሚባል ነገር ዘር ማጥፋት ወንጀል ነው። ሰደድ የተነሱ ዘር ማጥፋት ወንጀል እኛ አናቅም። እስካሁን ዘራችን ወገናችን ቤተ ጉራጌ መስቃን መሆናችን አናውቀው እስካሁን። ይሄ ጥቃት ከደረስንበት ወዲህ ቤተ ጉራጌ መስቃን መሆኔን አረጋግጬዋል። መጀመሪያ ግን ማረቆ ነኝ ብዬ ቋንቋዬ ማረቅኛ ነው፣ ልጆችን ቋንቋቸው ማረቅኛ ነው፣ ወግ ባህሌም ማረቅኛ ነው። ትውልዴም መወለዴም ጋብቻዬም ለቅሶም ሰርጌም አንድ ነን። ከማረቆ ወረዳ ያለ ቤተ ጉራጌ መስቃን አጠቃላያቸው በዚህ መልክ ነው ያለው። ግን አንድ ነን እያል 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 ይሄ ከላይ ጀምሮ ከታች እስከ ላይ ሰንሰለት በመያያዛቸው ዘር ማጥፋት ወንጀል ነው የተደረገው። ተደርጎም ነበር። 2 ዓመታችን ተቆጥሯል፣ አስቆጥረናል። 2 ዓመት 2 ዓመት ነው። 19 ወር ማለት ሁለተኛ ዓመት ነው። ተለፈለፈ፣ ተዘከረ፣ ተጨፈረ፣ ተደነሰ። የኢትዮጵያ ህገ መንግስት መንግስታችን እንዲህም ብሎ ቀናም ብሎ አላየንም። እናት ማለት ለኢትዮጵያ ቀርቶ ለዓለምም እናት ነች። የምትወልደው ምሁር ነው። እናትን እንዴት ይሰለባል? ታርዳ ማለት ነው። እናት ጡቱ ማለት የተቆረጠች እብድ ከሰንሰለት የታሰረ እብድ የት ዲዳሚዶዶ አባት እናት ወገኑ አብዷል ተብሎ በሰንሰለት እጁና እግሩ የታሰረ ሰንሰለትን እንዲቆርጠው ነው አውጥተው ሜዳ ላይ እንደ ከብት ያረዱ።
ጡቷ ተቆረጠ።
ይሄ ሰው ነው ሊባል ሰው አይደለም፣ አውሬ ነው። አውሬም እንደዛ ያደርጋል። ይሄን በደል ያደረጉ ናቸው። ሁለት ከመጀመሪያው አንስቼ ላወራ ነበር፣ ይቅርታ። 6 የአገር ሽማግሌ ቁጭ ብለዋል። የት? እዚህ ምስራቅ መስቃን ወረዳ ላይ ሂንሴኖ high school ትምህርት ቤት ማለት ነው። የስድስት አገር ሽማግሌ 29 ጊዜ ነው ቁጭ አሉ። ለማ በመስቃንና በማረቆ ጉዳይ ለማስታረቅ ማለት ነው ድርድር። ይህንንም ድርድር አቶ ዲላ የመጨረሻው ቀን ዓላማ ሽምግልና ላይ ቁጭ ብሎ ሌላው ሽማግሌ ወደ ጓሮ አስቀምጧቸው ጦር እና መሳሪያ አሰልፎ የዛሬው ሽምግልና እኔ ይከብደኛል ብሎ ነው ረግጦ ወጣ። ከዛ ወረረ። የሚታረደው ታረደ። አባት ልጅ አልተባለም፣ ሕፃን አልተባለም። ባልሆነ እሸት የሰው ልጅ እንደ እሸት ነው በእሳት የተጠበሰው። እንደ እሸት በእሳት ነው የተጠበሰው። ይህንንም ሁሉ ያውቃል። 6 አገር ሽማግሌ ባንዲራውን ይዞ በአገር መገን በህግ መገን እያለ ሰላማዊ ሰልፉን ይዘው በህግ በአገር በህግ በአገር እያሉ አረወይድ ብሎ ነው አቶ ማህሩ ሄመቻ በሽማግሌው ሽጉጥ የሰነዘረበት አካሄድ አለ።
አሁን በቅርብ ድጋሚ የተከሰተው ምን?
ልደርስልህ ነው። ከዛ ወዲህ ይሄ 6 ሀገር ሽማግሌዎች በህግ ሰንሰለት ተቆራኝተው ቁጭ ብለው እየካሄዱ ነበር። መንግስት እንዴት ይሄን 6 ሽማግሌ ሀገሮችን ጥያቄ ያላደረገበት ምክንያት ምንድን ነው? የተኛው ነው ጥፋት፣ የተኛው ነው ችግረኛ ብሎ እስካሁን ያለማድረጉ መንግስት ላይ ችግር አለ። ይህንን አንድ። ሁለተኛ መፈናቀሉ ከ2011 ህዳር 5 እና ህዳር 6 የጀመረው መፈናቀል እስከ ዛሬው ድረስ አለ ነው። እስከ ዛሬ ድረስ ቤተ ጉራጌ መስቃን የተከለው ቡና እስከ ዛሬ ድረስ ተነቅሎ እየደረቀ ነው። ጫት ተነቅሎ ወደ ጓሮዋችን እየተከሉ ነው። ዛፍ ባህር ዛፍ ሆነ ያሳደገው ቤተ ጉራጌ መስቃን አጠቃላው ቆርጠው እየሸጡ ነው። በመኪና ጭነው እየሸጡ ነው። ወረዳ ቁጭ ያለው ለማን ነው? ይህንን መፍት ላያስከብር ነው። የኢትዮጵያ መንግስት ማለት የተኛው ነው? ማረቆ ወረዳ ነው። እንደ ራሴ የምፈርጀው ማረቆ ወረዳ ነው። ምንም ነገር ህዝብ እየታረደ ነው እስከ ዛሬ ድረስ አስክሬኑ አልተገኘም።
የወረዳው መስተዳደር ፍላጎት ማነስ ነው ወይስ?
የወረዳ ፍላጎት መስተዳደር ሳይሆን ወረዳው መዋቀሩን ኬት ብያለሁ። ከላይ ጀምሮ እስከ ክልል እስከ ወረዳው ድረስ የተሳሰረ እስር ስላለ መፈታት አልተቻለም።
ባለስልጣኖች
መንግስት ይህንንም መፈለግ አላቃተው። እኔ እንዴት እንደሆነ ግራ ይገባናል። ጭራሽ ባያንስ ባያንስ እንደ ኢትዮጵያም እንደ ዓለም ወገን ነው ይሄ። እንዴት አያይ? እናት የምትወልደው ሜዳ ላይ ነው፣ ቱቦ ላይ ነው። ቤተ ጉራጌ መስቃን ብዙ ጊዜ ተዘክሯል፣ ተነግሯል፣ ሪፖርት ሄደዋል፣ ምንም አላደረገም። ስለዛ አሁን ያለው ቤተ ጉራጌ መስቃን እየታረደ እየተጨፈጨፈ ያለው እስካሁን ድረስ አልቆመም። እስከ ዛሬ ድረስ እንደ ጎላጃር ጥበቃ ጠቀስኩልህ እንጂ ማረቆ ወረዳ ውስጥ እስከ 14 ቀበሌዎች እስከ 14 ቀበሌዎች ይጠቅስልሃል። ቆሼ አንድ፣
የመስቃን ቤተ ጉራጌ።
አዎ ቆሼ አንድ፣ ቆሼ ሰሜን ቆሼ፣ ኢላላ ጅረኖ፣ ገቢባ፣ ጎላጩመና፣ ዲዳሚዶሬ፣ ዲዳሊቦ፣ ወጃጃር ጠንበቃ፣ ጎላጃር ጠንበቃ፣ መካከለኛ ጃር ጠንበቃ፣ ወቤ ጃር ጠንበቃ፣ ኩኖ ቀርጠፋ፣ ኩኖ አሌመና፣ ጎቶ ጎትባሌ፣ ኡዳሳ ይሳኬ፣ ዋሼ ፋቃ፣ ቢዳራ ፋቃ እስካሁን ድረስ ምንም ችግራቸው ያልታየ በአዲስ መልክ አሁን ተፈናቅለው የመጡ ባያንስ ብርድ በሽታ ይዟቸው እየተጎላሉ ነው። እዚህ ጤና ጣቢያ ሕክምና ግራ እንደገባው ነው። ይህንንም መፍትሄ የሰው ልጅ ዛሬ ክቡር ነው። ባልሆነ እንስሳት ውጪ ላይ ሜዳ ላይ እያደረ ነው ያለው። ብርድና ፀሐይ እየጠበጠበ ነው። ወንጀል የሰራ ተፈታ። ወራሪው እንደ እውነቱን እውነት አለው ተብሎ እየተፈረጀ፣ ተወራሪ ግን ምንም ጥያቄ የሌለበት እስካሁን ማረማ ላይ እያሽቆለቆሉት እየጦዘ ነው ያለ። ይህንንም መፍትሄ አንድም ነገር ማረቆም ለመንግስት መስቃንም ለመንግስት አንድ ነው። አንዱን ነጭ አንዱን ጥቁር ቡሬ ማድረግ የለብን። ይህንን እስቲ እባክህ እስቲ ይድረስለት። ይሄ ህፃን ምን ያውቃል? ህፃን የሚሰለበው የ7 ዓመት ይሄ ህፃን መንግስት ባለበት ሀገር ነው። መንግስት እንደሌለ ነው የቆጠር ነው። አሁንም ከሆነ እስቲ መብትስ መብት ዲሞክራሲያዊ ብልጽግና የተቀበለው የሚታረድ ከሆነ ብልጽግና ፓርቲ አልቀበልም አሻፈረኝ ያለው የሚከበርበት ዘመን ማረቆ ወረዳ ነው። ብልጽግና የተቀበለውን እየታረደ ነው። ይህንን መንግስት ታሳቢ እንዲያደርግ አሻፈረኝ ያለ ምንም ነገር ያልተደረገ እርዳታ የመጨረሻው በማረቆ ወረዳ ተፈናቃዮች ቤተ ጉራጌ መስቀል የተፈናቀለው የማረቆ ቤት ነው ተቃጥሏል ብሎ አቶ ታምራት ዲላ የማረቆ ቤት ነው ብሎ መስቀል ነው ያፈናቀለው ብሎ አስመዝግቦ እርዳታ እስካሁን እየተረዳ ነው። እርዳታውን ወዴት ለህብረተሰቡ አልፎለት መጥቶ እዚህ ጋር ቤተ ጉራጌ ያው ምስራቅ መስቃን ወረዳ ላይ ለተለያዩ ብሔሮች ማረቆ ነኝ ብላችሁ ምላሽ ጥያቄ ሲቀርብላችሁ ማረቆ ነኝ በሉ ብለው እህል ዘይት ምን ሳይቀር እየተረዳ ነው። ይህንንም የሚያደርገው ማን ነው? ከላይ ቁጭ ያለ ማ ቢባል እንጠቅስልሃለን። አመራሮቹ ዋና ዋና ካቢኔዎቹ ዋና ዋና ካቢኔ ወርጃሞ በሩ አንደኛ፣ ሁለተኛ ወንድሙ ፓርላማ ስብሰባ ላይ የሚሰራ ወንዶ ይርገዶ ይህንን አገሩን የሚያጦዙት በክልል ደረጃ የድላ ልጅ ታምራት፣ በሀገር ሽምግልና አባቱ፣ በባለ ሀብትነት መሀሩ ሄመቻ የሚያጦዙት ለወረዳ ለማረቆ ወረዳ አስተዳደር ማን ነው? በለጠ ደራሮ ያስወረረው፣ ያስገደለው፣ ያስጨፈጨፈው ዛሬ እየዘነጠ እየወጣ ነው። ህግ አለ እንዴ? ይህንንም በህግ ቁጥጥር ስር እንዲያውልልን እስከ አዲስ አበባ ቢሮ 4 ሴክተር ድረስ ቢሮ መስሪያ ቤት ገብተናል። ምንም አልተደረገ። እስከ ክልል ሄዷል። ምንም አልተደረገ። ከዚህ ይህንንስ ሞራል አላቸው። ለምን ወደ ኋላ ይበሉ? ሰው ማረድና ሰው መጨፍጨፍ፣ ሰው እሳት ላይ ማቃጠል ለምን ወደ ኋላ ይላል? ጨርሽ።
እኔን ሀሳብ ምንድነው? የኔን ችግር ምንድነው? ምሳሌ ራሴን በደረሰብኝ አኳያ የህብረተሰቡንም ከመድረሴ በፊት በራሴ አኳያ የደረሰብኝ ነገር ውጣ ተብያለሁ። በወጃጅ ደመቃ ቀበሌ አስተግፊሩላህ አስተግፊሩላህ አልዓዚም። ስሜ ሱላይማን ባርግቾ ይባላለሁ እና ቀበሌ ወጃ ጃር ደመቃ ነው። ወረዳ ያው ማረቆ ነው። እና ያለብኝ ችግር ምንድነው? ውጣ አታስፈልግም አንተ መስቃን ነህ ጉራጌ ነህ ተብዬ ነው ወጣሁ። ስወጣ ቤቴን ምንም አልሆነም ነበር። አልወጣም ብዬም ቆሜያለሁ። ውጣ ተብያለሁ፣ አልወጣም። በሌላ የደረሰው በደል ከመጀመሪያ ተነስቶ በወጃ ጃር ደመቃ ቀበሌ ገበሬ ማህበር ውስጥ በሬ ተወሰደብኝ፣ ላም ተወሰደብኝ፣ ልጄን ተመታብኝ። የልጄን ደግሞ የ5,000 የሚሆን 10,000 15,000 የሚሆን ሞባይል በእጁ በያዘበት መጥተው ወሰዱበት። ያንንም ችዬ ቤቴ ስላልፈረሰ ተመልሼ ገባሁ። ፌዴራሉን ግባ፣ የወረዳውም የመስቃን ማምራን ቤታችሁ እስካልፈረሰ ድረስ ግቡ፣ ቤታችሁ ካለ ምንም አትሆኑ ሲሉ ተመልሰን ገባን። ስንገባ ግን የልጆች እናት እህቴን ነው አጣሁት፣ መጨረሻ ላይ ማለት ነው። ሸምሲያ ባርግቾ የምትባል እህቴ ነች። ከእሷ ጋር ነው አብረን የገባ ነው። የእሷን ህይወት አጣን በሁለተኛ ደረጃ ማለት ነው። ለምን መንግስት ተመልሳችሁ ግቡ መሬታችሁ አትልቀቁ ሲለን ተመልሰን ስንገባ ግን ህይወታችንን ያጣንበት ጉዳይ አለ። አሁን በሬው የተወሰደው በ2011 ነው። የ2011 አሳልፈን ቢወስዱብንም ችለን ገብተናል፣ ቢመቱንም ችለን ገብተናል እስከሚገድም ድረስ ብለን እንደገና ተመልሰን ገብተን ህይወታችን አጥተን እህታችንም አጥተን ገብተናል። ንብረታችን ተዘርፈን ነው ገባን። ስለዚህ ማረቆ ምንም ባልቸገረው ነገር ወራሪ እሱ ተወራሪ አድርጎ የሚፈጥረው ለመስቃን ጉራጌ ነው። መስቃን ጉራጌ ቆሼ ወርዷል ወይ? ከዚህ አልፎ ውሃ ወርድ ነገር አለ ወይ? መንግስት የሚያቅል ነገር ከሆነ ምናልባት ከዚህ በፊት ከሁለት ሶስቴ እንደዚህ ያለ መረጃ የተነገረ መሰለኝ። ግን አሁን አንተ እስካመጣህልን እንደ መረጃ ነው ያመጣኸው። ቃላችን ቢሄድም ባይሄድም ማስረዳታችን ግዴታችን ነው። ግን ተሰሚነት የለውም። ተሰሚነት አልተሰማም። ምንም ችግራችን አልታየም። ያልቸገረው ክፍል ነው እየተረዳለሁ እየበላለሁ። ስለዚህ ምንም ባልበደለበት መስቃን ጉራጌ ምንም ባልሰራበት ነው መተው ወረው መተው እዚህ ያሉት። ስለዚህ መብታችን መንግስት ለምን አይፈልግም? መንግስት አለ ወይ? እውነትም እንደፊት እንደ ልጁ እኔም የምለው ህግ አለ ወይ? ህግ የለም። አሁን ምሳሌ በወጣሁበት ያው ትላንትና ማታ መሬትን እየታረሰ ነው እየተባልኩ ነው ያለሁት። እኔ ግብር ገብሬ ነው መጣሁት ለማረቆ ወረዳ። ያልገበረ ያላረሰ ማንም ወመኔ እኮ እየሸጠ ነው አለ። መንግስት አለ ወይ በዚህ አይነት ሁኔታ? አረ መንግስት እንዲያቀልን፣ አረ ጉዳዮች መንግስት እንዲያቀልን። መንግስት ካለ መንግስት ያቀልን። እኛ መንግስት አለን አለበለዚያ ደግሞ ፈቶ ለቆን ቶሎ ብንወጣ ይገባ ይሻለናል።
እኔ ሽፋ አህመድ እባላለሁ። በማረቆ ወረዳ ጎላ ጀርገመቃ ነኝ። በማረቆ ወረዳ ጎላ ጀርገመቃ ነኝ።
የደረሰብኝ ችግር እኔው ለምሳሌ ከማረቆ ጋር ጋብቻ ነኝ፣ ተዋልጄ ያለው መስቃን ቤተ ጉራጌም ቋንቋ አላውቅም። ቋንቋዬ ማረቅኛ ነው። አሁን የመስቃንኛ ቋንቋ ተናገር ቢሉኝ ቋንቋ አልችልበትም። የምናገረው ማረቅኛ ነው። የወለድኳቸው ልጆች የሚናገሩት ማረቅኛ ናቸው። ባለቤቴ ማረቆ ነች። ግን ያለማሁት ልማት እድሜ የጨረስኩበት ልማት ጫቴም ሆነ ባህርዛፍም ይዞታዬም ቤቴም ሁሉም ነገር ወድሞ የት እገኛለሁ? ምስራቅ መስቃን ወረዳ እገኛለሁ። ኢሴኖ ውስጥ ማለት ነው።
ባለቤትህ ተፈናቅላለች።
ተፈናቅላለች። እሷም ከኔ ጋራ ነች። እሷም ከኔ ጋራ ነች። ማረቆ ውጊያ ሲጀምር በልጃችን እንጀምር፣ በወለድነው በልጃችን በልጃገረድ ባባ ሳይሆን በልጃገረድ ለመስቃን ቤተ ጉራጌ የዳርናቸው በልጃገረዶች በነሱ በልጃቸው እንጀምር ብለው ነው የተፈራረሙ። ሲጀምሩ ጦርነት ሲጀምሩ ጦርነት መስከረም 3 መስከረም 3 ነው የጀመሩት 2011። ከዛ ቀጥሎ መስከረም ህዳር 5 ነው ድረስ እኔ ህዳር 5 ነው የወጣሁት። ግን እስካሁንም መስቃን ቤተ ጉራጌ በስደት እያወጣ ነው። እስካሁንም አልቆመም። ሁለተኛ ዓመት ነው አልቆመም፣ እያወጣ ነው።
የበፊቱም አልተመለሰም።
የፊቱም አልተመለሰም። ዳግም አሁንም እየወጣ ነው፣ እየታረደ ነው። የተደረሰበት እየታረደ ነው። መከላከያ ያልደረሰለት እየታረደ ነው። የታረደ ብዙ እናት አለች። የታረደች ህፃን አለ። የታረደ ህፃን አለ። የታረደ ሰው አለ። እስካሁን ያረደም ክፍል ታስሮውም አያውቅም፣ ተገዶም አያውቅም። መንግስት ተግባር አላሳየም። ግን ዛሬ እስር ቤት ማረማ ላይ የሚገኘው የማን ነው? የመስቃን የቤተ ጉራጌ እስረኛ ነው የሚገኘው። የተወረረው ቤተ ጉራጌ መስቃን ነው የተወረረው። ወራሪው ማረቆ ነው። ግን ወራሪው እስካሁን አንድ እስረኛ የታሰረ ነገር የለም። እኛ በጣም ግራ ገብቶናል። እንዴት መስቃን ቤተ ጉራጌ ህግ አያውቀውም ነው? አያውቀውም መንግስት። ከዚህ ፊት እንደው የመራ መንግስትም በደርግም ጊዜ በእንትንም ጊዜ ቤተ ጉራጌ መንግስት መስቃን አይታወቅም ነው? ማረቆ ነው ብቻ የሚታወቀው በኢትዮጵያ ደረጃ የሚዳኘው ማረቆ ብቻ ነው። መስቃን ዳኝነት የለውም። የኢትዮጵያ ህዝብ አይደለም። ይሄ ቤተ ጉራጌ መስቃን የት በኢትዮጵያ ዜግነቱ ካልለወጠ በዜግነቱ ካልኖረ በማገር ይኑር? በተወለደበት አገር ካልኖረ ይዞታችን የጦም አድሯል። ይዞታችን ጦም አድሯል። መንግስት ግን ለልማት እቅድ እያወጣ ነው። ለልማት እቅድ እያወጣ ነው፣ እያለማ ነው። ባለልማተኛዎች እየሸለማቸው ነው። ግን የኛ መሬት ጦም አድሯል። እሺ ካሳ ማይስጠን የመሬታችን ምርት የመሬታችን እንትን ጦም ያደረው ካሳ ማይስጠን መንግስት ካልሰጠን መንግስት ካላስከበረልን ይዞታ እኛ በጣም ግራ ገብቶናል። እስካሁንም ይኸው የመስቃን ቤተ ጉራጌ ወጣት ነው እስካሁንም እየረዳን ያለው ልብሱ አውጥቶ ደሞዝተኛው በሶስት አንድ ጥጥ ለራሱ ይበላል፣ በሁለት ጥጥ ለስደተኛ ነው እየቀለበ ያለው። ከነቴራው ሁለት ከነቴራ ካለ አንድ ከነቴራ ለስደተኛ ሰጥቶ አንድ ከነቴራ እየለበሰ ነው። የመስቃን የቤተ ጉራጌ ወጣት ማለት ነው። ከወጣቱም ቀጥሎ ከተማሪም ቀጥሎ እኛ አሁን ለዚህ ግራ ገብቶናል። ማረቆ ወረዳ አሁን እነሱ ጥያቄ መስቃንን ሲያፈናቅሉ ምንድን ነው ያሉት? 9 ቀበሌ ጥያቄ ያለን ነው ያሉት። 9 ቀበሌ ያለው በመስቃን ውስጥ ነው እንጂ በማረቆ ወረዳ ውስጥ ያለ መስቃን ቤተ ጉራጌ 24 ቀበሌ አለ። በ24 እኩል ለኩል ነው የምንመጣው። በማረቆ ወረዳ ቤተ ጉራጌ መስቃን እኩል ለኩል ይመጣል። ግን እኩል ለኩልም መስቃንን አሸንፈው አይደለም። ቀስ በቀስ አንተ የከሌ አማች ነህ፣ አንተ ተከሌ ትዋለዳለህ እያሉት፣ አንተ አትነካም እያሉት፣ አንድ ሰፈር አንተ አትነካም ከማረቆ ትዋለዳለህ አማች ነህ ቤተሰቡና አትነካም እያሉ ከአንድ ጎንማ እያባረሩ ቀስ በቀስ እስካሁን 2 ዓመት ነው መስቃን ቤተ ጉራጌ እየተፈናቀለ እስካሁን ባልቆ ማረቆ ግን አንድ ማረቆ የተፈናቀለ የለም። ከመስቃን ቤተ ጉራጌ እጥፍ ነው። ግን ያልሆነ ብሔረሰብ አየህ፣ ያልወከለ ብሔረሰብ ነው እርዳታ ኑ ማረቆን እንዲህ እያላችሁ ተጋገዙ ብለው ነው ያልተሰደደ ሌላ ገለልተኛ ብሔር ነው ብርዳታ የሚያስጠቁ። ማረቆ አንድ ማረቆ የታሰረ ነገር የለም። በየቀበሌ 20 20 በማረቆ በ24ቱም ቀበሌ 20 20 20 20 ተደራጅተዋል። 20 20 20 ተደራጅተው በመዝገብ ነው ዛሬ እከሌን መስቃን ቤተ ጉራጌ ዛሬ በመዝገብ የሚገደለው በመዝገብ ተይዘዋል። የሚገደለው ነገ እከሌ ሰፈር ሄዳችሁ እከሌን ግደሉ። ጦርነት የሚያካሂደው በመዝገብ ነው፣ በመዝገብ ነው። እከሌ ሰፈር ሄዳችሁ ዛሬ መስቃን ቤተ ጉራጌ ገድላችሁ ነው። የተገደልክ 50,000 ብር ትሸለማለህ። የገደለ 50,000 ብር ነው የሚሸለመው። ይሄ ምንድን ነው? እኛ የምንታረደው የምንገደለው መንግስት ባለበት ሀገር፣ ህግ ባለበት ሀገር የምንገደለው ምንድን ነው? ሰው አይደለንም ወይ? እኔ ጨርሻለሁ። ይሄ ነው። አሁንም መንግስት ይቀበለን፣ ችግራችን ይፍታው፣ ያለአግባብ የታሰሩ እስረኛዎች ይፈቱ። የመንግስት የማረቆ እንትን የማረቆ ገዳይ ሽፍታ በጸራራ በቆሼ ሚዛን እየነገዱ በሞተር እየሽከረከሩ ግን የመስቃን ልጅ አንድም ባልሰራበት በቤቱ እየተደበደበ ነው የሚታሰረው። ስለዛ ከላይ ለማረቆ በጣም ኃይለኛ ትስስር አለው። እንደው እኔ መንግስት ራሱ ጥርጥረዋለሁ። እኔ በቋንቋም ይሁን በምንም ይሁን የሆነ ትስስር ባይኖረው እንዲህ አድሎሽ አያደርግም። መብታችን ይፍታልን፣ ይዞታችን ሰፈራችን ያግባን። የው እናት ሜዳ ላይ እየወለደች ነው። አባት በሜዳ ላይ ይሄው ተኝቶ ታሞ ባለዚህ የሚለው የለም። ሰው እኮ አንድ አመት ራሱ ቤቱ የወለደው ልጅ ራሱ ሊቀልብ ቸግሮታል። መስቃን ቤተ ጉራጌ በማረቆ ያለ ስደተኛ እስካሁን እየቀለበው አለ፣ እስካሁን እያንከባከበው አለ። እኛ እስከ መቼ ነው በሰው እጅ የምንቀለበው? እስከ መቼ ነው በመንግስት እጅ የምንቀለበው? በይዞታችን ሰርተን ካላገኘን፣ ሰርተን ካልለወጥን፣ የገዛነው መኪና የሚቃጠል ነገር ከሆነ፣ የለፋንለት ቤት የሚቃጠል ነገር ከሆነ፣ የለፋንለት አታክልት የሚቃጠል ነገር ከሆነ፣ የለፋንለት ጫት የሚነቀል ከሆነ ምንድን ነው? ምንድን ነው? ኢትዮጵያ ላይ ሰብአዊ መብት የለም ወይ? ሰው እኮ ሌላ ሀገርም ሄዶ ውጭም ሄዶ ሰብአዊ መብቱ ተከብሮ ዜግነት ለውጦ አገር መስሎ ተዋልዶ እያደረ ነው። እኛ በሀገራችን በተወለድንበት ሰፈር ማደሪያ እንዴት እናጣ?